በጣም አመሰግናለሁ። የጎንደር ከተማ ከንቲባ አቶ ቻላቸው ዳኘው ለኢቲቪ ቃለ መጠይቅ ለመስጠት ፈቃደኛ ስለሆኑ በጣም አመሰግናለሁ።
አመሰግናለሁ።
የመጀመሪያ ጥያቄ፣ በአሁን የጎንደር ከተማ የጸጥታ ሁኔታ ምን ደረጃ ላይ ይገኛል?
ጸጥታውን ህዝብ ባለቤት አድርጎ ከህዝቡ ጋር፣ ከወጣቱ ጋር፣ ከምሁራኑ ጋር መክረናል። ለዚህ የዳረጉን ምክንያቶች ምንድን ናቸው ብለን አውጥተን በእነሱ ላይ የጋራ መግባባት ተደርሷል። So ለመፍትሄውም ደግሞ አብረን በጋራ መሰለፍ አለብን ብለን ነው እየሰራን ያለ ነው። በአሁኑ ጊዜ በከፍተኛ መሻሻል ውስጥ ነው ያለን። በተለይ የዚህ ከወጣቱ ጋር ተያይዞ አካባቢውን በራሱ እንዲጠብቅ የማድረግ እንቅስቃሴዎች ጀምረነዋል። የማህበረሰብ የሰላም ዘብ ብለን ወጣቶችን በየብሎካቸው፣ በየቀጠናቸው፣ በሚኖሩበት በዛው አካባቢ ላይ አካባቢዎቹን እንዲጠብቁ አሁን ስልጠና እየሰጠን ነው የምንገኘው። በእኛም በኩል ያለ የጸጥታ አካልን የመገምገም፣ የመፈተሽ፣ ችግሮችን ለይቶ የማስተካከል ስራዎች እየሰራን ነው። አሁን በአብዛኛው ቦታዎች ላይ ለውጥ አለ፣ ግን ገና ከችግሩ አልተሻገርንም። ስለዚህ ይህን ችግር በቋሚነት በዘላቂነት መፍታትና ሰላሟን ማረጋገጥ ይገባል ብለን እየሰራን ነው ያለ ነው ማለት ነው።
ህብረተሰቡ እንግዲህ በዚህ በግጭት ውስጥም ሆኖ የሚያነሳቸው የመልካም አስተዳደር ችግሮች አሉ፣ የልማት ጥያቄዎችም አሉ። የነዋሪዎቹን እነዚህን መሰል ጥያቄዎች ከተማ አስተዳደሩ በምን መልኩ ነው እየመለሰ ያለው?
እንግዲህ ህብረተሰባችን በርካታ ጥያቄዎች አለው። በተለይ ከተማችን ከልማት አኳያ ተገፍቶ የቆየ ከተማ ነው። ተረስቶ የቆየ ከተማ ነው። ልክ እንደ አዳዲስ ከተማ ሁሌ መብራት ችግር ነው፣ ሁሌ ውሃ ችግር ነው፣ ሁሌ መንገድ ችግር ነው፣ ሁሌ እና ያልጨረስናቸው ያልቋል የምትለው ችግር እንኳን የሌለበት ከተማ ነውና የህዝባችን በከፍተኛው ችግር ውስጥ ነው የቆየው። እንደዛም ሆኖ ታጋሽ ነው፣ ሀገሩን ወዳድ ነው፣ ሀገሩን ጠባቂ ነው። ይሄ ሆነብኝ ብሎ ቶሎ እንትን የሚለ ህዝብ አይደለም፣ ታጋሽ ነው። ውሃ በ2 ወር እየደረሰው እየተጠማ ሀገሩን የሚጠብቅ ነው። ሀገር ሲደርስልኝ፣ ለዚህ ልማት ለዚህ ሲበቃልኝ ያኔን መጠቀም እችላለሁ ብሎ በትዕግስት የሚጠብቅ ህዝብ ነው እና ይህን ህዝብ ችግር እንግዲህ የሚከፈለውን ዋጋ ከፍሎ ማስተካከል በተለይ ከአመራሩ ትልቅ ሚና እጃችን ላይ ነው። ሰው የውሃ ችግሮችን ለመፍታት እንግዲህ መገጭ ሰራባ ፕሮጀክት ጋር ተያይዞ ውሃውን ወደ ጎንደር የማስገባት ጥናቶቹ አልቀዋል። በቅርብ ጊዜ መፍትሄ እናገኛለን ብለን እናስባለን። እጃችን ላይ ያሉ ደግሞ በአፋጣኝ የምንፈታቸው ችግሮች፣ ጊዜያዊ ችግሮች ብለን ደግሞ እየሰራ ነው። የኤሌክትሪክ ሽፋኑንም ተደራሽነቱንም መቆራረጡንም ለማስቀረትም ስራ እየሰራ ነው። ይሄ ለጎንደር፣ ለኢትዮጵያም፣ ለአፍሪካም ለዓለምም ካበረከተችው አኳያ ይሄ ላይ መገኘት አልነበረብን የሚል ነው ቁጭት ከማህበረሰባችን ጋር መፍጠር የቻልነው እና በዚህም ከህዝባችን ጋር ተግባብተናል። መገለጫዎች አሉት፣ የመግባባታችን መገለጫ ላብነት ልማቶቻችን የዚህ መግባባት ማሳያዎች ናቸው።
የሚያስተላልፉ መልእክት ወይ ቀረ የሚሉት ነገር ካለ?
መልካም፣ እንግዲህ በቀጣይ የጥምቀት በዓል እንግዲህ በማይዳሰሱ ቅርሶች ውስጥ የተመዘገበው በዓላችን ጎንደር ላይ በደመቀ ሁኔታ የሚከበርበት ነው። በዚህ ላይ ህዝባችን ከመላ ኢትዮጵያውያን መጥቶ እንዲታደም፣ እንዲሳተፍ ጥሪ እናስተላልፋለን። እንዲሁም ጎንደር ከፍተኛ ሀብት ያለበት አካባቢ ነው። በተለይ ከገበያም አኳያ ትልቅ potential ያለው አካባቢ ነው። ከግብአትም አኳያ የቅባት እህል በኢትዮጵያ ውስጥ እንግዲህ በሁለት በሶስተኛ ደረጃ በኤክስፖርትም የሚገኘው ሰሊጥም የቅባት እህሎችም መገኛ ጎንደር ነው። ሰው በኢንቨስትመንቱም በኩል ጎንደር ትልቅ potential ያለው አካባቢ ስለሆነ ቢመጡ እጃችን ዘርግተን የምንቀበል መሆኑን ለመግለጽ እወዳለሁ። አመሰግናለሁ።
የጎንደር ከተማ ከንቲባ አቶ ቻላቸው ዳኘው፣ አመሰግናለሁ።